እጅጋየሁ የሀገሯን ገጽታ ከዳሰሰችባቸው ዘፈኖች ውስጥ አባይ በጣም ይደነቅላታል። ስለ መልክዓ ምድራዊ ባህሪውና ስለ ምጣኔ ሀብታዊ ጠቀሜታው ብቻ ሳይሆን ስለ ጥንተ ታሪኩም ትነግረናለች። ከብሉይ ኪዳን ከኦሪት ዘፍጥረት ጀምራ እስከ ግብጽ እስከ አስዋን ግድብ ድረስ በስርቅርቅ ዜማዋ ከአባይ ጋር ይዛን ትፈሳለች። ስለዚህ ዘፈን አሰራር ጥቂት እንድታወጋን ጠይቂያታለሁ።
ይህ ነው አባይን ስጽፍ መጀመሪያ actually ይሄ ሀሳብ የመጣው ከማን ነው? አባይን ጻፊልኝ ማን ነው ያለኝ? ደረጀ ነው መሰለኝ። Actually ደረጀ የሆነ record ሊሰራ ፈልጎ ስለ አባይ የሚጽፍልኝ ሰው ፈልጋለሁ ምናምን ሲል ቆየ እና እስኪ research ላድርግ ምናምን ብዬ ስለ አባይ የተጻፉ ግጥሞች ወይ ስለ አባይ የተጻፉ ታሪክ ምናምን ካለ፣ ብዙ ነገር information የለም ስለ አባይ ነው። የተጻፉ መጽሐፎች በአማርኛ አታገኝም አይደል? እና ስለ ናይል የት ነው የማገኘውን ነገር ሳስብ ሳስብ መጽሐፍ ቅዱስ ላይ መጀመሪያ ላይ እኮ አለ አባይ አይደል? ጊዮን አባይ ነው። So ይሄን ነገር መጀመሪያ ከመጽሐፍ ቅዱስ ልጀምር ብዬ መጽሐፍ ቅዱስ ማገላበጥ ጀመርኩኝ። እዛ ላይ ያለውን information ወሰድኩ። ከዛ ሌላ እስኪ ስለ አባይ የተጻፈ ግጥም ፈልጉልኝ ምናምን ስላቸው የሆነ ሰውዬ እናትክን በሉልኝ የሚል መጽሐፍ ይዞልኝ መጣ። እንዴ ይሄ ነገር እናትክን በሉልኝ፣ okay ላንብበው አልኩና ሳነበው በጣም deep፣ በጣም የሚያሳዝን ነገር ነው። ሀዘን ነው፣ ብስጭት ነው። ገሞራውን የጻፈው እና በጣም በኢትዮጵያ ረሃቡም ነገር ምናምን በጣም ብዙ ነገር express ተደርጓል። ብቻ ብዙ ለመዝለቅም አልሞከርኩም። እኔ ሳየው ሳየው የተደጋገመ ምሬት ነበረ ውስጡና I said, well, እኔ የማውቀው አባይ አባቴ ስንነዳ ከአዲስ አበባ ወደ ጎጃም በረሃው የውሃው የሚሄድበት እንትኑ የተራራው አካባቢ ያለው በሙሉ እኔ ልቤን በጣም ነበር የሚመስጠው እና የማውቀው ነገር ሁሉ ስለ አባይ የአባይን ውበት፣ የአባይን ግርማ ሞገሱን ምኑን ነበር እና ሌላ ማላውቀውን ነገር አስጨበጠኝ እሱ። ሁለተኛ ነገር እንዴት በኢትዮጵያና በግብጾች መካከል የነበረውን አንዳንድ ነገር ድሮ ነው ከአባቴ የሚሰማሁትን ነገር ምናምን ማገናዘብ ጀመርኩኝ። ኬንያም እያለሁ አንዳንድ መጽሐፎች እጄ ላይ ደርሰው ነበረ በእንግሊዝኛ የተጻፉ ስለ አባይና ስለ Egypt። Almost እንዴት የአባይን ትልቅነትም more የተገነዘብኩትም ያኔ ነው። እና well, we have to say something እና እስኪ የራሴን concept ሰው ከመጽሐፍ ቅዱስም ከሰማሁትም ነገር ከሁሉም ጋር አገናዝቤ ነው ዘፈኑን የጻፍኩት።
በነገራችን ላይ እዚህ ጋር አቋርጥሽ ነው እንግዲህ እዚህ ጋር information ሰጠሽኝ እንጂ በአሁኑ ሰዓት ማለት የትምህርት ደረጃሽ ምን ያህል ነው?
ተው እባክህ፣ እየተጀመረ መቆ የትምህርት ነገር።
እየተጀመረ ይቀራል አይደል?
እዚህም ኮሌጅ ገብቼ ነበረ። ምንም tour ስትመጣ record መስራት አለ ምናምን show ምናምን ስትል ምንም እዚህ ሀገር ስራ ቦታ ካልተማርክ ችግር ነው።
እስኪ ከአባይ ትንሽ ጨረፍ አድርገሽ ከዜማው አሰሚን።
የማያረጁ I started on the wrong note. Hold on one second.
ረበሻቸው?
No, በጣም መጮህ አልፈለግኩም። ከሰው ጸጥ ብሏል። እዚህ የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን ያጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት፣ ግርማ ሞገስ የአገር ጸጋ የአገር ልብስ፣ ግርማ ሞገስ አባይ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ። አባይ አስተምሮኝ አጉል ደግነት፣ ቤቴ የተራበ ሳበላ ጎረቤት፣ ምን ይለኛል ሀገር፣ ምን ይለኛል ሰው፣ እኔስ ተሞካሪ ይብላኝ ለውሃው። አባዬ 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 አባይ ወንዛ ወንዙ ብዙ ነው መዘዙ።
እናመሰግናለን በእውነት ይህን ነገር። ግን እዚህ ጋር እጅጋየሁ ይህቺ አሁን ያልሻት ግጥም ሙዚቃ ውስጥ የለችም ይመስለኛል። እቺ አሁን አብልቶ ምናምን
የሚገርም ነገር ይሄን ዘፈን ስሰራ በጣም ብዙ ግጥም ነበረው፣ ግን ግጥሙ በዝቶ አወጣ ነው። አሁን ለምሳሌ ፍልቅልቅ ፍልቅልቅ አንቺ ውብ ከተማ አባይ ባልሽ ነው ወይ ሰማሁኝ ሲታማ፣ ሀብታም ባል ያለሽ ምነው ደህይተሻል፣ ድሬ አምባር አልቦሽን ሸጠሽ በልተሽዋል።
አይልም።
አባይ ይህ ፍልቅልቅ የምትባል ትንሽ ከተማ አለች አባይ በረሃ ውስጥ።
አዎ፣ በረሃ ውስጥ አውቃታለሁ አለች። እሷ ነው የገጠምሻት?
ፍልቅልቅ ፍልቅልቅ አዎ፣ ፍልቅልቅ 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 አንቺ ውብ ከተማ አባይ ባልሽ ነው ወይ ሰማሁኝ ሲታማ፣ ሀብታም ባል እያለሽ ምን ነው ደህይተሻል፣ ድሬ አምባር አልቦሽን ሸጠሽ በልተሻል።
ለእሷ ነው የገጠምሻት?
ሰዎች በጣም ድሆች ናቸው እዛ የሚኖሩት። በጣም በቃ በጣም የሚያሳዝኑ፣ እዛ ለሚያልፉ ቱሪስት ነው አንገታቸውን እንትኑ አብላቸውን ምንድን ነው አምባራቸውን እየሸጡ ነው የሚኖሩት።
ፕሮዲሰርሽ ወይም ደግሞ የሙዚቃውን produce ያደረገውና ያቀናበረው ሰውዬ ቢል ላስዌል የሚባለው ሰው በጣም የታወቀ የሙዚቃ አቀናባሪ እንደሆነ ነው መጽሔቶች የሚናገሩት። እና ይህ ሰውዬ የአንቺ ሙዚቃ ሊያቀናብር ፈቃደኛ እንዴት ሆነ?
ቢል በጣም ብዙ የአፍሪካ መጀመሪያ በሚሊዮን የተሸጡ record ኦች ከመጀመሪያ ከአፍሪካ I think ከፓፓ ዌምባ ጋር ይሁን or ከ somebody ከሴኔጋል ይሁን ከምናምን መጀመሪያ ጊዜ በጣም ብዙ ሲዲ የተሸጠ record produce ያደረገ ሰውዬ ነው። በጣም ብዙ የአፍሪካን አርቲስቶች ጋር ይሰራል። በጣም ብዙ የ Indian internationally እዚህም ሀገር በጣም ከታወቁ ሰዎች ጋር ካርሎስ ሳንታና፣ ስቲንግ፣ ሄርቢ ሃንኮክ all this በጣም famous የሆኑ ሰዎች ጋር produce የሚያደርግ ሰው ነው እና was very lucky actually እሱ agree አድርጎ ያኔ መስራቱን። ከመጀመሪያውም አዲስ ነው የእሱን ስም አዲስ ገሰሰ ያኔ ማናጀር የነበር mention ሲያደርግ ክሪስ እስኪ እንጠይቀው ምናምን እርግጠኞችም አልነበሩም እሱ agree አድርጎ እንደሚሰራው። ግን ያንን One Ethiopian ደረጀ የሰራውን CD demo ውንም አሰምተውት I think ድምጼን ወዶታል መሰለኝ፣ እሱ ፈቃደኛ ሆነ፣ ተጀመረ ስራው።
የግጥሙን መልእክት አንቺ ማለት ወደ እንግሊዝኛ እየተረጎምሽ እየነገርሻቸው ነው። መልእክቱን እንዴት ነው interpret የሚያደርጉት? ወደ ሙዚቃ እንዴት ነው ያደርጉት? ፈተናው
ይሄንን ስንሰራ አንዳንድ ነገሩ ላይ ለማስረዳት ሞክሬያለሁ። ግን በጣም professional ከሆኑ ሰዎች ጋራ ስትሰራ እነሱ ዝም ብሎ melody ውን በመስማት ብቻ they know ምን ምን እንደምትዘፍን፣ ራሱ ስለ ፍቅር ነው የምትዘፍኚው ብለውም እንኳን መተርጎም ባይችሉ ወይም ደግሞ ስለ አባይ ነው የምትዘፍኚው ብለው ባይነግሩኝ they know ምን አይነት sound እንደሆነ relate ያደርጋሉ ከ sound ኡ ጋር። አሁን ለምሳሌ የምናወራበት ዜማ አለ፣ እንደዚህ ሆኖ እዚህ ወጥቶ ተረት ስታወራ የምታወራበት ዜማ አለ። ሀዘን ነገር ስታወራ የምታወራበት ዜማ አለ። የደስታ ነገር አንቺ እንደዚህ ነው እንደዚህ ብለህ በጣም excited ነው የምታወራበት ነገር አለ። ይሄ ነገር በጣም international ነው። እኛ የሰው ልጅ human life ውስጥ ያለ ነገር ነው። ሁላችንም የትኛውም ሀገር፣ ጃፓን ሀገርም ብትሄድ፣ የጣሊያን ሀገርም ብትሄድ፣ የትም ቦታ የሰዎች የራሳቸው የሆነ emotion አላቸው። ትንሽ ዜማው የሚለያይ እንጂ የምንናገርበት ዜማ አለ እና በጣም professional የሆኑት ሙዚቀኞች sound ጋር በጣም connect ያደርጋሉ።
እስኪ እጅጋየሁ ካህን ስለሚለው ዘፈንሽ አንድ ጥያቄ።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴን ስታጣራ አየውኝ ጥበብ ሰማውኝ እውቀት ልናገር ልመስክር የዚህን ሰው ክህነት።
ካህንን ስለምንድን ነው የዘፈንሽው? አንዳንዶቹ ስለ ራሱ ስለ ካህን ነው ይላሉ፣ አንዳንዶቹ ስለ ፍቅረኛዋ ነው፣ ሌላም ሌላም ትርጉም የሚሰጡ አድማጮች አሉ። አንቺ ስለምንድን ነው የምትይው?
Well, አንድ ሰዓሊ የሳለውን ስዕል ሁሉ ሰው እንደፈለገው ነው የሚተረጉመው፣ ወይም ሁሉ ሰው በአንድ አይኑ ሊያየው አይችልም። እና ዘፈንም እንደፈለግከው ነው የሚሰማው ሰው። ለእያንዳንዱ ሰው it might mean ሁሉ ነገር የተለያየ ትርጉም ሊሰጥ ይችላል፣ እንደ ሰሚው ነው። ለእኔ ግን በጣም መንፈሳዊ ዘፈን ነው እሱ፣ ስለ ኢየሱስ ክርስቶስ ነው።
እጅጋየሁ በዜማዎቿ ውስጥ የቤተ ክህነት ያሬዳዊ የዜማ ቃና መኖሩ ያለ ምክንያት አይደለም። በልጅነቷ የቤተ ክህነት ትምህርት መማር ጀምራ ነበር።
ወንድሜን ቄስ ለማድረግ ፈልጎ ነበር አባቴና እሱን የሚያስተምሩት ቄስ ነበሩ። ቤት ውስጥ ሁላችንም ፊደልን የቆጠርን በቄስ ትምህርት ቤት ነው።
ከዛ
ዳዊትንም ሞክረናል። ዳዊት ፍካሬ ዘልቄያለሁ።
ዳዊት ዘልቀሽ፣ ዳዊት ደግመሻል?
ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ዘዳህሙ እግዚአብሔር ስምረቶ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሎ ዘገብረ ይፌጽም አኮ ከመዝ ዳእሙ ከመ መሬት። አዝማሪ የወጣ ከቤተ ክህነት ነው እና እኛ ደግሞ የአዝማሪዎቹ ተከታዮች ነን። ይሄ እንግዲህ modern ዘፋኝ whatever፣ አሁን እኔ ባቲን ብዘፍን በደንብ አዝማሪዎቹ አሳምረው እንደሚዘፍኑት አልዘፍነውም። ያው እንግዲህ በደንብ በ modern style ነው እኛ የምንሰራው። ስሪውን ብትለኝ አልችልበትም እንደዛ ማድረጉ። እና ምንም ቢሆን መሰረቱ ከመንፈሳዊ ነገር ነው። እዚህ ሀገር አሁን gospel singers፣ አሁን ዊትኒ ሂውስተንን የወሰድከው እንደሆነ የጥቁሮቹ ቤተ ክርስቲያን gospel በደንብ የሚዘፍኑ ሰዎች አሉ። ከእንደዛ አይነት ነው የወጡ። እሷም አሁን ከእንደዛ አይነት ቦታ ነው የወጣችው። እኔ እሷን ያህል መዘፍናለሁ ማለት አይደለም፣ ይቅርታ አድርግልኝ። ነገር ነው የምልህ። ሁሉም ሰው የራሱ የሆነ background አለው። ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዕዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብልኝ አይተኛም ቀን ከሌት ለደስታዬ ሲዋትት። በጣም ትልቅ ጸጋ ነገር ነው። ክሪስ ብላክዌል ቦብ ማርሊን ገና ከመጀመሪያው ጀምሮ Catch a Fire የሚለውን record ሲሰራ ከሱ ጀምሮ እስከ ሞተ ጊዜ ድረስ፣ እስካሁን ድረስ ከቤተሰቡ ጋር በጣም ብዙ ይሰራል እና የቦብ ማርሊን ሕይወት በሙሉ የመሰረተው ክሪስ ነው ማለት ትችላለህ። በዚህ በቢዝነሱ በአሜሪካውና በአውሮፓው አውጥቶ ከጀማይካ በደንብ ሁሉን ነገር በደንብ professional አድርጎ ከ third world music አንስቶ international ደረጃ ላይ ያደረሰው እና ለእኔ it's a blessing። ሁለተኛ ነው reggae music በጣም involve ነው ክሪስ። ስለ ኢትዮጵያ ነው preach የሚያደርጉት እነሱ በየሄድኩበት ሁሉ reggae concert ላይ ምናምን አቢሲኒያ ኢትዮጵያ ምናምን ስለሚሉ so beautiful ነው። ቤት ያለው ነው የሚመስለኝ ሁሉ ነገር፣ it's like part of family።
ለዝግጅታችን ማጠንጠኛ ወደ ሆነን ወደ ማንነት ናፍቆቷ እንመለስ። እጅጋየሁ ድምፃዊ ብቻ ሳትሆን ገጣሚም ናት። ላብነት ናፈቀኝን እናያለን። አዲስ አድማስ ጋዜጣ ጂጂ የዓመቱ ዘፋኝ በሚል ባወጣው አንድ ትንታኔ ናፈቀኝ የሚለው ዘፈን ምናባዊ ምስል የመፍጠር ኃይል ስላለው እድገታችንን ዞር ብለን እንድናስታውስ፣ ልጅነታችንን እንድንናፍቅ ያደርገናል ይላል። አቶ ወንዶሰን አዳነ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሑፍ ክፍል መምህር።
በአጠቃላይም አገር ቤታዊ እውነተኛ የአኗኗር ስርዓት ከነ ተፈጥሯዊው ወዙና ለዛው ነው የዚህ ግጥም ገደድ። ስለዚህ የግጥሙ ዓላማ እንደሚመስለኝ የዘፈኑን አድማጭ በኪናዊ ኃይል እያማለለ በምናብ ዓለም ወደዚያ የአኗኗር ስርዓቱ መገኛ ቀዬ በማዝመት ያንን እውነተኛ ሕይወት፣ ገጠራዊ ሕይወት እንዲያጣጥመው፣ እንዲያሸተው፣ እውነተኛው ኢትዮጵያዊነት እንዲሸተው፣ እንዲሻውም ማድረግ ነው። ይህን የሚያደርገው ግጥሙ ብቻ አይደለም፣ እንደምታየው ግጥሙ ብቻ አይደለም፣ ዜማውም ጭምር ነው። በዚህ ዘፈን ግጥም ውስጥ ቀበልኛ የሆኑ ቃላት አሉ። ቀበልኛ የሆነ ጉዳይ አለ። ግን የአንድና የተወሰነ አካባቢ ባህል፣ ወግ፣ ልማድ እና ቋንቋ አምጥቶ በዘፈን ማስደመጥ ወንጀል አይደለም፣ ትክክልም ነው። ለምን? በአጠቃላይ የኢትዮጵያ ባህል የሚባለው እኮ ብዙ ቀያዊ ወግ ልማዶች ተዳምሮ ነው። ለብዙ አድማጮች ጆሮ የማይሻክረው፣ ለስሜታችን የማይጎረብጥ ግጥም የሆነው በትክክል የምታውቀው ሕይወት ላይ ተመስርታ የጻፈችው ግጥም በመሆኑ ነው የሚል ሀሳብ ነው ያለኝ። ስነሳ ያልኩት ነገር አለ። ይሄ ግጥም መሰረት ያደረገው አገር ቤታዊውን ሕይወት ነው። ያንን ወንዝ በቀል የሆነውን እውነተኛ ትክክለኛ ኢትዮጵያዊ ባህል ነው መሰረት ያደረገው ብያለሁ። እና እንደ በርካታ የፈጠራ ስራዎች፣ የተዋጣላቸው የፈጠራ ስራዎች የሚባሉት ብዙ ጊዜ በአንዳንድ የስነ ጽሁፍ ተቺዎች የሚነገረው የህዝባቸውን ትውፊት መሰረት አድርገው የተጻፉ ሲሆኑ ነው። ትውፊት ላይ ሲበቅሉ ነው። ዝም ብሎ ዘመን አመጣሽ ድቡሽት የሆነ ጉዳይ ላይ ሳይሆን ትውፊታዊ ቅርሳችን ላይ የተመሰረቱ አይነት ግጥሞች ሲሆኑ፣ የፈጠራ ስራዎች ሲሆኑ ነው የተዋጣላቸው የሚሆኑት የሚባል አባባል አለ። ይህም ግጥም እኔ ትልቅ የሚያደርገው፣ ለእኔ እንደ አንድ የዘፈን አድማጭ ይህን ግጥም ትልቅ የሚያደርገው ወንዝ በቀሉ ባህላችን ላይ የተመሰረተ መሆኑ ነው።
እናም ይህ ዘፈን የኪነ ጥበብና የስነ ጽሑፍ ባህላዊ ቅርሳችንን ከትውልድ ትውልድ የሚያሸጋግር ትልቅ ስራ እንደሆነ አቶ ወንዶሰን ተንትነውታል። ላብነት ያህል
አያታዴ ብላ የፈጠረችው ገጸ ሰብ የሚያዜመው ነገር የባላገሩ ግጥም ነው ከነ ዜማው። ዜማውም ግጥሙም ከባላገሩ የተወሰደ ነገር ነው። ይሄ ቅርስ ነው፣ ስነ ቃላዊ ቅርስ ነው። የባላገሩ ማህበረሰብ የሚጠቀምበት የዘፈን ባህል ውስጥ ያለ ግጥም ነው እና ዜማውን፣ ግጥሙን እና ሌሎችም ባህላዊ ጉዳዮች ከነባሩ ማህበረሰብ ቅርስ በመዝገን መውሰዷ ግጥሙን ትልቅ ያደርገዋል።
እጅጋየሁ የልጅነት ታሪኳን ያወጋችበት ይህ ናፈቀኝ የሚለው ዘፈን አሁን ካለችበት የሰው ሀገር ኑሮ አኳያ ሲተረጎም ጥልቅ ትርጉም አለው።
በትርጎማ የገባኝ አንድ ኃይለ ቃል አለ በዚህ ግጥም ውስጥ።
ምን ማለት ነው?
ይሄ አሁን የማነሳው ኃይለ ቃልም ነው የግጥሙ ካስማ ብዬ የምወስደው ዋና ጉዳዩ የግጥሙ። ምናልባት በዚህ አተረጓጎም ከኔ ጋር የማይስማሙ ሰዎች ሊኖሩ ይችላሉ። እኔ ግን ይሄ ግጥም ሳዳምጠው፣ ወደ ጽሁፍ ገልብጬም ሳነበው የሰጠኝ አንድ ፍች አለ። በተለይ አንድ ኃይለ ቃል አነሳዋለሁ። ሁለት ጊዜ ተደግሞ የቀረበ ስንኝ ነው። ምን ይላል? የሰው ከብት እያየሁ እያንገበገበኝ። በሌላ ቦታ ደግሞ ዛሬ በሰው ሀገር የሰው ከብት እያየሁ እያንገበገበኝ ተብሎ የተደገመ ስንኝ አለ። ይሄ ነው የግጥሙ ኃይለ ቃል ብዬ የምለው። የናፈቃት ቀዬ ለብቻ መኖር የማይቻልበት ቀዬ ነው። እንደምታውቀው ኢትዮጵያ ውስጥ ለብቻ መኖር አይቻልም። ካላበድክ በስተቀር ብቻ መኖር አትችልም። ሁሉ ነገር በህብረት የሚደረግበት ቀዬ ነው። የመተሳሰብ የህብረት ባህል ያለበት ቀዬ ነው። የወረሰውና የሚያወርሰው ኢትዮጵያዊውን አይነት ወግ ልማድ የሌለው አምሳለ ሰብእ ለግላዊ ብልጽግና የሚጣደፍበት ዓለም ነው ያለችበት ዓለም። ኢትዮጵያን ከመሰለ ወንዝ በቀል ባህል የማንነት መለያ የተፋታ ዘግቶ በላ ባተሌ፣ ዘግቶ በላ ማለት እንችላለን። ዘግቶ በላ ባተሌ፣ ምክንያቱም ብቻ መኖር የተሰለቸበት ዓለም ነው። እዚያ ዘግቶ በላ ባተሌ የሞላበት የሰው ሀገር ነው ያለችበት ሀገር። ይሄን የሰለቻት። ታዲያ ሁለቱን አንጻራዊ በሆነ መንገድ ተመልከትና እንዲህ አቁመህ በትይዩነት ያቸውና ላይ በተገለጸው ኢትዮጵያዊ ቀዬ ባደገና በኖረ ኢትዮጵያዊ አይን ይህ በስልጡኑ ዓለም የሚኖር ወግ የለሽ የባህር ማዶ ሰው በሁለት እግሩ የቆመ ከብት ነው ማለት ይቻላል።